ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናችሁ? ኢንሻአላህ ዛሬ እስኪ ስለ ሞት ላስታውሳችሁ። አንድ የአላህ ባሪያ ሞትን ከማስታወስ አይወገድም፣ እርሱ ዘንድ ዱንያ ያነሰችበት ቢሆን እንጂ። ሞትን ማስታወስ ለቀልብ ህይወት ይሰጣታል፣ እንድንነቃና እንድንዘጋጅም ያደርጋታል። ሞት በየጊዜው ከመብዛቱ የተነሳ፣ በጣም ከመዘናጋችን የተነሳ ስለ ሞት ማስታወስ ሁልጊዜ አስፈላጊ ነው ብዬ አስባለሁኝ እና ሞትን ማስታወስ አለብን። ካጠገባችን ያሉ በጣም ብዙ ሰዎች አሉ፣ እየተለዩ ነው። ነገም እኛ የኛ ተራ ነው። ዛሬ ለሞት አልቃሽ ብንሆን ነገ እኛ በተራችን ደግሞ ይለቀስ እንላል። የዛሬ ሬሳ ባይ ብንሆን እኛ ነገ ደግሞ እኛም ጀናዛ እንባላለን በተራችን ማለት ነው። የዛሬ ሟች አጣቢ ተራው ደርሶ እንደዚሁ ነገ እሱም ይታጠባል። በሬሳ ላይ ሰጋጅን በተመሳሳይ ነገ ይሰገድበታል። የዛሬ ቀብር ቆፋሪም በሌላ ጊዜ ደግሞ እርሱም ይቆፈርለታል። የዛሬ ቀባሪ በተራው ይቀበራል። ወደድንም ጠላንም የሚሆነው ይህ ነው። እድለኛ ማለት ከዱንያው በላይ ለአኸራው የሚለፋና ሞትን እንዳለበት አውቆ ሁሌም በተጠንቀቅ የሚዘጋጅ ሰው ነው። ስለዚህ ሁላችንም ልንዘጋጅ ይገባል። አምላካችን አላህ ሱብሓነሁ ወተዓላ በሞት ዙሪያ በጣም ብዙ የቁርአን አንቀጾችን አውርዷል እና ይህንን የቁርአን አንቀጽ እስኪ እናውሳ። ወሊኩል ኡመቲን አጀል፣ ለሁሉም ሰዎች ለኡመቶች በአጠቃላይ ጊዜ አላቸው፣ የሚሞቱበት ጊዜ አላቸው። ፈኢዛ ጃአ አጀሉሁም፣ አጀላቸው በደረሰ ጊዜያቸው በደረሰ ጊዜ እኮ ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ ወደ በኋላ ትንሽዬ ሰዓት አይቆዩም፣ እንደዚሁም ደግሞ አይቀድሙም እያለ ይናገራል። ስለዚህ ልንዘጋጅለት ይገባል ለዚህ ሞት። ቁል ኢነል መውተ ለዚ፣ ቁል በላቸው፣ ኢነል መውተ ለዚ፣ ያ ሞት የሚባለው ነገር፣ ቱፊሩነ ሚንሁ፣ ከእርሱ እናንተ የምትሸሹት፣ ፈኢነሁ ሙላቂኩም፣ እርሱ ያገኛችኋል። ሱመ ቱረዱነ ኢላ ዓሊሚል ገይብ፣ ሱመ ከዛ በኋላ ቱረዱነ ትመለሳላችሁ፣ ኢላ ዓሊሚል ገይቢ፣ የሩቅን የሚያውቀው ወደሆነው ጌታ ትመለሳላችሁ። ወሸሃዳ፣ ግልጹንም የሚያውቀው ድብቁንም የሚያውቀው ወደሆነ ጌታ ትመለሳላችሁ። ፈዩነቢኡኩም ትነገራላችሁ፣ ቢማ ኩንቱም ተዓመሉን ስትሰሩት በነበራችሁት ነገር እያለ ይናገራል። በጣም ብዙ ቦታዎች ላይ ያሉ ኢዛ ጃአ አጀሉሃ፣ ይሄ አጀሏ በደረሰ ጊዜ፣ ይሄ ሞት ነፍስ አጀሏ በደረሰ ጊዜ ወደ ኋላ የሚያስቀራት የለም እያለ ይናገራል አምላካችን አለ። ኩሉ መን ዐለይሃ ፋን፣ በሁሉም በዚህች ምድር ላይ ያለው በአጠቃላይ የሚጠፋ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የጌታህና የልቅናና የንግስና ባለቤት የሆነው የአምላክህ ፊት ደግሞ ይቀራን እያለ አምላካችን አላህ ይናገራል። አለዚ ኸለቀ ልመውተ ወልሐያተ፣ የተፈጠርነው ራሱ አለዚ ኸለቀ ልመውተ ወልሐያተ፣ እነዚህ ህይወትና ሞት ራሱ የተፈጠረው ሊየብሉወኩም ሊፈትናችሁ ነው። አይኩም አሕሰኑ ዐመላ፣ የትኛው ስራ ያማረ መሆኑን ሊፈትናችሁ ነው። ወሁወ ልዐዚዙ ልገፉር እያለ አምላካችን አላህ ይናገራል። ስለዚህ ለሞት ልንዘጋጅለት ይገባል። ምክንያቱም የተፈጠርነው እዚች ምድር ላይ ራሱ ለፈተና ስለሆነ ማለት ነው። የትኛውም ቦታ ላይ ብንሸሽ ራሱ ሞት እንደሚደርስብን አላህ ሱብሓነሁ ወተዓላ ይናገራል። አይነማ ተኩኑ ዩድሪክኩም ልመውት፣ የትኛውም ስፍራ ብትሆኑ ሞት እዛ ይመጣችኋል። ወለው ኩንቱም ፊ ቡሩጅ ሙሸየዳ፣ የትኛውም ይሄ በጣም ጠንካራ ግድግዳ ብረት ምናምን ያለበት እንኳን ቢሆን እዛ ቦታ ላይ ይመጣላችኋል ሞት እያለ ይናገራል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት። በጣም ብዙ ቦታዎች ላይ ያለ ስለ ሞት የተጠቀሰ። ኢዛ ጃአ አጀሉ ማን ነው? ኢዛ ጃአ አሐዱኩም መውቱ፣ ይሄ ምን አሐደኩም ልመውቱ፣ ሞት አንዳችሁ በመጣላችሁ ጊዜ እያለ ይገልጽልናል። በጣም ብዙ ወማ ተድሪ ነፍሱን ቢአይ አርድ ተሙት፣ አርድን ተሙት፣ የአንዲት ነፍስ ሞት እንደሚመጣባት ወይም ደግሞ የት ቦታ እንደምትሞት እንደማታውቅ አላህ ሱብሓነሁ ወተዓላ ይነግረናል። እንደዚህ ተመሳሳይ የሆኑ የቁርአን አንቀጾች እንደዚሁም ሀዲሳቶች በጣም ብዙ አሉ፣ ሞትን የሚያስታውሱ ማለት ነው። እና ወደ ቀልባችን ልናመጣውና ልንገነዘበው እንደዚሁም ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ነገ ስንሞት ብቻችንን ቀብር የምንገባው፣ ማንም ተከትሎን አይመጣም። በጣም የምትወደን እናታችን ብትሆን ቀብራ ነው የምትመለሰው። ሁሉም ያዘጋጀው እዚች ምድር ላይ ሲኖር ያዘጋጀውን ይዞ ነው የሚሄደው። እና በምን ላይ ተዘጋጅተናል ነው ጥያቄው፣ ዋናው ጥያቄ። ምን ላይ እየሰራን ነው? ራሳችን ላይ እየሰራን ነው ወይ? ዲናችን ምን ያክል የሚያዘንን እየሰራን ነው የሚለው ነገር መታሰብ መቻል አለበት። እና አላህ ሱብሓነሁ ወተዓላ ያሕፍዝኩም። በምትችሉት አቅም፣ በምንችለው አቅም ሁላችንም ለሞት ልንዘጋጅ አላህ ሱብሓነሁ ወተዓላ ልንፈራ ይገባል። አላህ ያሕፍዝኩም። አንዛዛሁባቸው አፏን።
ሰላም አለይኩም። ሰላም።